ፍሥሐ ኮነ በሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን ቀደሳ ወአክበራ እምኵሎን መዋዕል አልዐላ አማን ተንሥአ እምነ ሙታን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ድረስ ደረሳችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ ይሁን። በድጋሚ እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ትንሣኤው በሰላም አደረሰን አደረሳችሁ። ያ 50ውን ቀን በሙሉ እንግዲህ የክርስቶስ ትንሣኤ ሲነገር ይኖራል ይቆያልና 50ውንም ቀን በሙሉ ስለ ክርስቶስ ትንሣኤ እያነሳን እንቆያለን ማለት ነው። ከሌሎቹ ንባባት ጋር አንድ ላይ። ለስም አጠራሩ ክብር ምስጋና ይግባውና ከትንሣኤው በኋላ እስከ ዕርገቱ ድረስ ያሉትን 40 ቀናት ያስተማራቸውንም ለሐዋርያት እየተገለጸ ያስተማራቸውንም ትምህርቶች እንደዚሁ የምናይ ይሆናል። ስለዚህ ያው የምናነባቸው ተአምራት ከዚህ በኋላ ያው ይሄንን የሚያስገነዝቡ ይሆናሉ ማለት ነው በአብዛኛው። ሌላው እንግዲህ ወደ መደበኛ የስንክሳሩ እንትን እንገባለን። ዛሬ ያቆምነው በ18 ነው፣ በ19 ነው ስንክሳሩን የሰሞነ ሕማማት ከመግባቱ በፊት። ስለዚህ የሚያዝያን አሁን ግንቦት ጋር አንድ ላይ በወርሃዊ ስለሚሆንልን፣ ለምሳሌ እኛ ያቆምነው ሰሞነ ሕማማት መቼ ነበር የገባው? ሰኞ በ18 ነው። ስለዚህ እስከ 17 ያለውን ጨርሰናል። ከ18 ጀምሮ እስከ ትንሣኤው ድረስ ያለውን። ስለዚህ ዛሬ እንቀጥልና በ26 ነው ዛሬ። ከዛሬ ቀጥለን እናያለን መደበኛውንም ስንክሳር አብረን። በእነዚህ ያለፉትን ከ18 እስከ 25 ያሉትን ግን ግንቦት ላይ፣ ከግንቦት 18 እስከ 25 ያለውን ስናይ የሚያዝያንም ወደኋላ እየተመለስኩ ወርሃዊ በዓልም ስለሚሆን በዛው አብሮ መሄድ ስለሚችል አብረን እናያለን ማለት ነው። ስለዚህ ዛሬ መጽሐፈ ስንክሳሩም አብሮ የሚቀርብ ነው የሚሆነው። የጌታችንን ዕርገት፣ ይቅርታ፣ ትንሣኤ የሚገልጹ ምንባባትንም እንዲሁ አሰማችኋለሁኝ። ሌላው እንግዲህ ባለፈው ለትንሣኤ ዕለት ንባብ ማንበብ እንደማልችልና ለትንሣኤው የሚሆነውን ቀደም ብዬ አዘጋጅቼላችሁ እንደነበረ ይታወቃል። ያው መጽሐፍትን ጮክ ብሎ ማንበብ አይፈቀድም ከቅዱስ ሥጋውን ክቡር ደሙን ከተቀበሉ በኋላ። እና እንደውም ከዚሁ ጋር በተገናኘ አባታችን የአቡነ ሀብተ ማርያም ገድል ትዝ አለኝ። አባታችን አቡነ ሀብተ ማርያም ቅዱስ ሥጋውን ክቡር ደሙን ከተቀበሉ በኋላ መጽሐፍትን ጮክ ብለው ሲያነቡ ምራቃቸው መሬት ላይ ወደቀና ያንን ምራቅ አንስተው ስለ ቅዱስ ሥጋው እና ስለ ክቡር ደሙ ክብር ብለው ያንን ምራቃቸው የወደቀበትን አፈር አንስተው ይመገቡታል ማለት ነው። እንደዚህ ያደረጉ ሌሎች ብዙ ቅዱሳን አሉ። በነገራችን ላይ እነ አቡነ ሳሙኤል ዘዋልድባ፣ እና አቡነ ተክለ ሐዋርያት እንደዚህ ስለ ጌታችን ቅዱስ ሥጋና ክቡር ደም ሲሉ ለአቡነ ተክለ ሐዋርያት ለምሳሌ ህዳር 27 ነው በዓለ ዕረፍታቸው። እጅግ ታላቅ አባት፣ ደብረ ጽሞና ነው ገዳማቸው። እና እሳቸው ያስመለሰው ታሞ የነበረ ሰው ሊያስመልሰው ታሞ ከመሞቱ በፊት ወደ ቤተ ክርስቲያን ወስደው እንዲያቆርቡት ይለምናቸዋል። ቤተሰቦቹ ወስደው አቆረቡት። ከቆረበ በኋላ ግን አስመለሰው እዛው ቤተ ክርስቲያን እያለ። ስለዚህ ይሄ ጌታ የቅዱስ ሥጋና ክቡር ደም መሬት ላይ መውደቅ የለበትም ብለው በጻሕል ይላል ገድላቸው። ሳህን ብለን እንያዘው ጎድጓዳ ትልቅ ሳህን በእኛ እንደው እንዲገባን። ስለዚህ በዛ በጻሕል ተቀበሉትና ያንን ትውኪያውን እንግዲህ ያ ትውኪያው መግል አለው፣ ደም አለው፣ ውሃ አለው፣ ፈሳሽ ነው። ያው እኛ መንገድ ስናየው እንኳን እኛም ያስመልሰናል አይደል እንዴ? ሌላ ሰው ሲያስመልስ ስናይ በጣም ለማየትም ይከብዳል ለብዙዎቻችን። እና አባታችን አቡነ ተክለ ሐዋርያት ግን ምንድነው ያደረጉት? ያ የጌታ የቅዱስ ሥጋና ክቡር ደም ያለበት ነው ብለው ያንን የሰው ትውኪያ አንስተው ጠጡት፣ ተቀብለውት መሬት ላይ ሳይወድቅ በዛ በጻሕል ተቀብለው ያንን ጠጡት ይላል። ይሸት ነበረ ይላል። ቤተ መቅደሱን ሽታው ቤተ መቅደሱን በሙሉ አናወጸው ይላል ገድላቸው። እና ለክርስቶስ ያላቸው ክብር አባቶቻችን እስከዚህ ድረስ ነበረ። በእውነት እንዲህ ሆነው ያገለገሉትን አምላክ ወይም ይህች ቤተ ክርስቲያን በዚህ ደረጃ ነው ክርስቶስን የምታከብረው። እና አባታችን አቡነ ሳሙኤልም ተመሳሳይ ያላቸው እንግዲህ ገድላቸውን ያላገኘናቸው ሌሎች ብዙ ቅዱሳንም በዚህ መንገድ ይሄዱ ይኖራሉ ማለት ነው። እና ያኔ እንግዲህ ጌታችን ተገልጾላቸው ለአቡነ ተክለ ሐዋርያት በሰው ሁሉ ፊት እንዲህ እንዳከበርከኝ ደግሞ እኔም በሰማያውያን መላእክት ፊት በምድራውያንም ሰዎች ዘንድ እጅግ አድርጌ አከብርሃለሁ ብሎ በግንባራቸው ላይ ብርሃን ሳለላቸው ማለት ነው። ከዛ በኋላ ያ ብርሃን በሰው ፊት ሰው በፊታቸው መቆም አልተቻለም። ልክ ነቢየ እግዚአብሔር ቅዱስ ሙሴ እግዚአብሔር ጋር ተነጋግሮ በወረደ ሰዓት በሕዝቡ በፊቱ መቆም አልቻለም ነበር አለ። ከፊቱ ብርሃን የተነሳ ሙሴ ሆይ ተሸፈንልን ብለው እስኪለምኑት ድረስ። ከዛ በኋላ ልክ እንደዛው አባታችን አቡነ ተክለ ሐዋርያትም ሰዎች በፊታቸው መቆም አልቻሉም ከፊታቸው ብርሃን የተነሳ። ያኔ ውዳሴ ከንቱን አይፈልጉምና አባቶቻችን እጅግም ይጸየፏታልና ውዳሴ ከንቱን ጌታችንን ሱባኤ ይዘው ጌታዬ ሆይ ይህንን ክብሬን በሰው ፊት ለምን ትገልጽብኛለህ? ይህንን አልሻውም፣ ይህንን ብርሃን ከፊቴ ላይ ሰውርልኝ ብለው ጌታችንን ለመኑት። ጌታችንም እንደ ቃላቸው ያንን ብርሃን ሰወረላቸውና አባቶቻችን ጌታችንን የሚያከብሩት በዚህ መንገድ ነው። ለቅዱስ ሥጋው ለክቡር ደሙ ሁሉ እንኳን ሲሉ ምን ያህል አባቶቻችን በሰው ዘንድ ሲታሰብ የማይቻለውን ነገር እንኳን ችለው አሳይተውናል ስለ ክርስቶስ ፍቅር ሲሉና በእውነት የአባ ሳሙኤልም ተመሳሳይ እንደዚሁ አይነት ታሪክ አለው። የአባቶቻችን በረከታቸው ይደርብን ነው የምንለው በእውነት። እና ወደ አቡነ ሀብተ ማርያም ስመለስ እሳቸው እንግዲህ ያችን ስለ ቅዱስ ሥጋው ስለ ክቡር ደሙ ክብር ብለው ያንን ምራቃቸው የወደቀበትን አፈሩን በሙሉ ዘግነው ይመገቡታል። ጌታችን ይገለጽላቸውና እንደ ሁለት ጊዜ በደልከኝ አላቸው። አንደኛው ቅዱስ ሥጋውን ክቡር ደሙን ከተቀበልክ በኋላ መጽሐፍትን ጮክ ብለህ በማንበብህ ተሳሳትክ። ሁለተኛው በዛው ቅጽበት ደግሞ አንስተህ ያንን እንደዛ ማድረግህም ሌላ በደል ነው። ማለት የቆረበ ሰው ምን ለማለት ነው ባጭሩ፣ ቅዱስ ሥጋውን ክቡር ደሙን የተቀበለ ሰው ጮክ ብሎ መናገርም እንደሌለበት፣ ራሱ የምንመገባቸው ነገሮች የተመጠኑና በጣም የተለዩ እና ከቁርባን በኋላ በንጽህና ጮክ ብሎ መናገርም እንኳን እንደሌለብን፣ የዛ ዕለት መንቀሳቀስም እንደሌለብን፣ እረፍት ማድረግ እንዳለብን ነው እና የሚያስረዳው ራሱ ጌታችን ይሄን ባላቸው ሰዓት ወይኔ ጌታዬን በደልኩት አሳዘንኩ ብለው ጌታ ሆይ ይቅር በለኝ ብለው ሲሉት ጌታችን ሺህ ስገድ አላቸው። ጌታችን ሺህ ስገድ አላቸው። እሺ ብለው ጌታችንን ሰግደው አመስግነው ያው ጌታችንን ማረገ። ለካህን ንገር አላቸው። እሺ ስገድ ካላቸው በኋላ ያደረግከውን ሂደህ ለካህን ንገር አላቸው። እንግዲህ በመዋዕለ ሥጋዌ ወቅት ጌታችን ለስም አጠራሩ ክብር ምስጋና ይግባውና በዘመነ ስብከቱ ብዙዎችን ኃጢአተኞችን ሁሉ ዳግመኛ አትበድል ወይም ደግሞ ለምጻሙንም ካነጻው ወይም ድውያንን ከፈወሰ በኋላ ደግማቸው አትበድሉ ነው። ወደዛ ወደ ሰሊሆም ውሃ ሄዶ እንዲጠመቅ ያዘዘው ያ ዓይን ያልነበረው ሰው ደግሞ ወደ ሰሊሆም ውሃ ሄደህ ታጥበህና ብሎ ታጥቦ ሲመጣ አየ ይላል። ሌሎቹንም ደግሞ እንደዚሁ ምንድን ነው ያላቸው? ወደ ካህን ሂዱ፣ ራሳችሁን ለካህን አሳዩ ነው ያላቸው። እና ራሱ ጌታችን እንግዲህ ንስሐውን የካህናትንም ክብር የገለጸበት ክብር ነው። እንግዲህ ራሱ አምላክ ሆኖ ሳለ እሱ የፈወሳቸውን እኔ ፈውሻቸዋለሁ ይበቃችኋል ሳይላቸው ግን ወደ ካህናት ነው የላካቸው። ሂደህ ራስህን ለካህን አሳይ ያላቸው ብዙዎች ናቸውና አባታችን አቡነ ሀብተ ማርያምንም ራስህን ለካህን አሳይ ያላቸው ሄደው ያችን ያደረጓትን ነገር ሲናገሩ አይ ይሄ እንኳ ቀላል ነው ብለው ሶስት ስግደት ሰጧቸው የንስሐ አባታቸውና አሀ ጌታዬ ሺ ስገድ ብሎኛል፣ እንደገና ካህኑ ደግሞ ሶስት ስገድ አሉኝ፣ እንዴት ምንድን ነው የማደርገው ጌታዬ ሆይ ብለው ሲጨነቁ ጌታችን ተገለጸላቸውና የካህኑን ቃል እንዳትተው ነው ያላቸው። የካህን ቃል ምን ያህል ክቡር እንደሆነ በዚህ ማስተዋል ያስፈልጋል። በእውነት የካህኑን ቃል እንዳትተው ራሱ ጌታችን እንኳን የራሱን ቃል ትቶላቸዋል ማለት ነው። የካህኑን ቃል እንዳትተው፣ ምክንያቱም ካህኑ ሶስት ያዘዘ ጌታችን 1000 ያዘዛቸው የትኛውን ልፈጽም ብለው ሲጨነቁ የካህኑን ቃል እንዳትተው አላቸው። ለካህኑ ቃል ታዘው ሶስት ስግደታቸውን ሰግደው ቀኖናቸውን ፈጽመዋል። አባታችን አቡነ ሀብተ ማርያም በረከታቸው ይደርብን። ምን ለማለት ነው? ይቅርታ እንግዲህ የትንሣኤን ቁርባን እንዳያልፈን ቅዱስ ሥጋውን ክቡር ደሙን ለትንሣኤ ተቀብለን እናሳልፍ እያልኩ በተደጋጋሚ ወንድማዊ መልእክቴን ስነግራችሁ ነበርና እንደው መንገሩ ብቻም ሳይሆንም ደግሞ ትንሣኤውን ማለፍ ስላልነበረብን እኛም በዚሁ መሰረት እግዚአብሔር ፈቅዶ ቅዱስ ሥጋውን ክቡር ደሙን ተቀብለን ስለነበረ ነው። አመሰግናለሁ ለብዙዎቻችሁ በእውነት እህት ወንድሞቼ፣ እናት አባቶች በውጭው ዓለም ያላችሁ በተለይ በቀጥታ በስልኬም እየደወላችሁ፣ ምክንያቱም ማንበብ እንደማልችል ለዚህ ደግሞ ትንሽ የ10 ወር ሕፃን ልጅ አለኝና እሱን አሞ እሱን ከህማማቱ ከአርብ ከስግደት ስግደቱንም እንኳን ሳንጨርስ ከ10 ሰዓት አካባቢ ጀምሮ በኃይል አሞት ነበረ እና ይሄ ደግሞ ያው ቁርባኑንም እንዳንቆርብ ሊያደርግ ነበረ እና ይችን ጫፏን ነግሬያችሁ ነበር የተወሰነ ትንሽ የህፃናት ህመም ደግሞ በጣም ነው የሚያሳዝነው። ገና 10 ወሩ ነው፣ መናገርም እንኳን አይችልም። እንደዚህ ይሄን አመመኝ የማይባልበት ነውና ልጅ ያላችሁ ታውቁታላችሁ ስሜቱን። እና ህፃኑ ቅዱስ ቂርቆስ አባቴ ያለ እሱን ተማጽኛ ያጣሁት ነገር የለም። በገድሉ አሻሽቼ ደህና ሆነልኝ። ስለዚህ ያው አንድ ላይ ከልጄ ጋር ከባለቤቴ ጋር ያ እኛ ገና በቅርብ ነው የተጋባ ነው። የ10 ወር ልጅ አለን እግዚአብሔር ይመስገን። ከተጋባን በኋላ ወዲያው ነው ልጅ ፍሬ እግዚአብሔር የሰጠን። ስለዚህ ያው ለቅዱስ ሥጋውን ክቡር ደሙ ክብር በቅተናል። እናንተንም ለዚህ ያብቃችሁ ነው የምላችሁ እና ልጅ እንዴት ሆነልህ እያላችሁ በቀጥታ በስልክ እየደወላችሁ በእውነት ስትጠይቁ ለነበራችሁት ወንድሞች በሙሉ በጣም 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 ነው የማመሰግነው። አምላከ ቅዱሳን መድኃኔ ዓለም ክርስቶስ ያክብርልኝ ብያለሁ። አመሰግናለሁ። ምን ያህልም ደግሞ ምን ያህል መሀላችንም ምን ያህል ይህን ያህል የጠበቀ ግንኙነት አለን ወይ ነው ያልኩት እና በእውነት በጣም ነው የማመሰግነው። እጅግ በርካታ ስልኮች ሲደወሉ ነበረ። እንደውም ከእለቱንም ማውራትም ስለማልችል አንዳንዶቹንም እንደውም ያላነሳሁም ስልክ ያላነሳሁላችሁም በጣም ይቅርታ። በተለያየ መንገድ እንግዲህ በዚሁ በቴሌግራምም በሜሴንጀርም እየጻፋችሁም ለጠየቃችሁኝም እንዲሁ ከልብ ላመሰግናችሁ እወዳለሁ እና ትንሽ ለእኔ ያላችሁ ቦታ እና እንትን ይበልጥ ያየሁበት ነውና በእውነት እግዚአብሔር ያክብርልኝ ነው የምለው ሁላችሁንም። ነገ እንግዲህ ሚያዝያ 27 አባታችን ሰማዕቱ ቅዱስ ፊቅጦር በዓለ ዕረፍቱ ይታሰባል። በዚህ ዕለት ዝክር አለብኝ፣ ዝክር ይቅርታ አለብኝ እንኳን አይባልም። የመድኃኔዓለምን ዝክር ያው መጋቢት 27 ነበር የማደርገውና መጋቢት ላይ ያለውን ወደ ሚያዝያ ወይም ወደ ጥቅምት አሻግረውና ከነዚህ ጥቅምት ወይ ከሚያዝያ አንዱ ላይ ይሁን የሚል የአባቶች የመምህራን ወንድሞች ማሳሰቢያ ስለነበረ ስለዚህ ሚያዝያ ላይ አድርገዋለሁ ከዚህ በኋላ ማለት ነው። በየዓመቱ ሚያዝያ 27 መድኃኔዓለም ዝክር አለና ለነዲያን ለብቻ አለ። ለነዲያን ነው ዋነኛው ዓላማው፣ ለነዲያን ማዳረስ ነው። እነሱን ስለ መድኃኔዓለም ብሎ እነሱን ማሰብ ነው። ለካህናት ቀዳሽ ካህናት እዚሁ ያለሁበት አካባቢ መድኃኔዓለም ቤተክርስቲያን አለ፣ ኪዳነ ምሕረት አለች። ስለዚህ መድኃኔዓለም ቀዳሽ ካህናትን በነገራችን ላይ በዚህ 50 ቀን ውስጥ ካህን ቤታችሁ ጠርታችሁ ጋብዙ። እሺ እህት ወንድሞቼ እየሰማችሁ ነዋ። በዚህ 50 ቀን ውስጥ ካህናትን እየጠራችሁ በቤታችሁ ውስጥ ጋብዙ። በረከቱ እጅግ ትልቅ ነውና ካህናት ክርስቶስን መከራ እያሰቡ አምላካችን መድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የሚፈትቱ ናቸው። ምናልባት የትኛው ንባብ ላይ እንደሆነ ባላስታውሰውም ተአምረ ኢየሱስ ላይ በዚህ 50 ቀን ውስጥ ካህንን በቤቱ ጠርቶ የጋበዘ እኔ በቤቱ እገኝለታለሁ ይላል እና በዚህ 50 ቀን ውስጥ እንድንባረክ በረከታችንም እጥፍ ድርብ እንዲሆንልን በቻልነው አቅም እያዘጋጀን ካህናትን ከቅዳሴ መልስ እየጠራን ቤታችን እየጠራን ቤታችንን እናስባርክ። የራሱ ጌታችን የተናገረው ቅዱስ ቃሉ ስለሆነ ተአምረ ኢየሱሱ ላይ እናገኘዋለን። አሁን እዚህ ትንሣኤው ንባባት ላይ ከትንሣኤው በኋላ ያሉትን የተአምረ ኢየሱስ ንባባት ስናነብ አንደኛው ላይ የዛሬ ዓመት ሳነብ እኔ ለራሴ ለጸሎት ስጠቀምበት አስታውሳለሁ። በዚህ በ50 ቀን ውስጥ ካህናትን የጋበዘ እኔ በቤቱ እገኛለሁ የሚል ቃል አለና ካህናትን ጋብዙ። ስለዚህ አሁን የመድኃኔዓለም ዝክር ነገ ሮብ ነው፣ ዛሬ ማክሰኞ ነው። ስለዚህ ለቀዳሽ ካህናት፣ ለነዲያን እንዲሁም ደግሞ ያው ወዳጅ ዘመድ ጎረቤት ይጠራል። ስለዚህ እዚሁ አዲስ አበባ አካባቢ ያላችሁ ይህን ድምጽ የምትሰሙ ካላችሁ እንግዲህ ስለ መድኃኔዓለም ጸበል ጻድቅ ቅመሱ ብለናል። ውጭ ያላችሁም ደግሞ ውጭ ያላችሁት ወንድሞቼ ወደ ኢትዮጵያ የምትመጡበት አጋጣሚ ሲኖር ኑ እኔ ጋ እስቲ አለ፣ ብዙ በረከት አለ። ብዙ በረከት አለ ስላችሁ የምትፈልጉት እምነት አለ፣ የምትፈልጉት ጸበል አለ ከየገዳሙ ያመጣሁት። ገድል አንብባችሁ መሄድ ትችላላችሁ። ወደ 200 ገድል አለ እዚህ ገድል ቤት ለብቻ አለኝ፣ ገድልና ጸሎት ቤት። ስለዚህ ገድል መታችሁ ገድል ደግማችሁ ጸሎት አድርጋችሁ የምትፈልጉትን እምነት የምትፈልጉትን ጸበል ወስዳችሁ መሄድ ትችላላችሁና እናንተንም ያው ስለ መድኃኔዓለም ብያለሁ። ስለዚህ ነገ ምናልባት ጊዜ አይለኝም። ያው ብዙ ነገር ዝክር ሲደረግ ያው በሰፊው ነው ደግሞ አሁን ያደረግኩትና ሰፋ ባለ መልኩ ስለሆነ ብዙ ዝግጅት ያስፈልገዋል። ምልላችሁ ይሄን የነገርኳችሁ ምናልባት የጊዜ ውጥረት አጋጥሞኝ ንባብ ማስኬድ ካልቻልኩኝ የቅዱስ ፊቅጦርን ሙሉውን ገድሉን ላነብላችሁ ነው ያሰብኩት። ምናልባት አላቅም። አሁን ዛሬ አሁን ሌሊት ነው እንግዲህ ከዚህ ሰዓት ጀምሮ ወደ ስራ ነውና የምገባው። ስራ የዓለማዊን ስራ ያው አመት ፍቃድ ወስጃለሁ። ሐሙስና ማክሰኞ አልገባም። ሮብ ካላንደር የሚዘጋው በዓል ነው። ስለዚህ ያው መዘጋጀት ማዘጋጀት ያው ጉድ ጉድ ማለት አለ በኢትዮጵያዊ ባህልና ስለዚህ ምናልባት ሞክራለሁ ሌሊትም ቢሆን እንቅልፍ ሰዓቴንም ቢሆን ሰውቼ የቅዱስ ፊቅጦርን ሙሉን ገድሉን ላሰማችሁ ሞክራለሁ። የመድኃኔዓለም እንግዲህ ያው ሕማሙ ሞቱ የምናስብበት ወቅት አልፏል። ስለዚህ ትንሣኤውን ብቻ ነው የምንነጋገረው። በነገው ዕለት ስለ ትንሣኤው የተነገሩ ንባባትን ነው የማሰማችሁ። ስለዚህ ረድኤተ እግዚአብሔር ከሁላችን ጋር ይሁንና ወደ ዛሬው ንባብ ልለፍ። ነገ እንግዲህ እንገናኛለን ነገ ማለት ነው። ከዚህ በኋላ በየቀኑ ነው የምንገናኘው። ረድኤተ እግዚአብሔር በድጋሚ ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ጌታ ካረገ ከ5 ወራት በኋላ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በቤተልሔም ሳለች የአይሁድ መኳንንትና የካህናት አለቆችም ከጌታችን ከኢየሱስ ክርስቶስ እናት ጋር ሐዋርያት በአንድነት መኖራቸውን አወቁ። በዚያም በእጇ ብዙ ድንቅ ድንቅ ተአምራት ማድረጓንና ብዙዎች ወንዶችና ሴቶች እንደዚሁም ደመናት እንደዚሁም ደናግል ሁሉ ከእርሷ ጋር ሆነው ንጽሕትና ክብርት የሆንሽ የጌታችንና የመድኃኒታችን የኢየሱስ ክርስቶስ እናት ሆይ ወገኖችሽን ሁሉ አትርሻቸው እያሉ ሲማጸኑ ተመለከቱ። ስለዚህ የአይሁድ ታላላቆች ሰዎችና እንደዚሁም መኳንንቶቻቸውና መሳፍንቶቻቸው ሕዝቦቹም ሁሉ በልባቸው ቁጣ መላባቸው። ከዚያም ሐዋርያትና ምእመናኑም ሁሉ ሌሎችም እመቤታችንን በዚያ የሚያገለግሉና የጌታችን የኢየሱስ ክርስቶስ እናቱ ያለችበትን ቤት ያቃጥሉ ዘንድ ወደው ወይንም ፈቅደው እንጨትና እሳት ይዘው ወጡ። በዚህም ጊዜ ሹሙ የሚደረገውን ያይ ዘንድ በሩቅ ቆሞ ይመለከት ነበር። የካህናት አለቆችና አይሁድም እመቤታችን ካለችበት ቤት ደጃፍ በደረሱ ጊዜ በዚያው ቦታ እሳት ተነስታ ከአይሁድ ወገን ብዙዎችን አቃጠለቻቸው። ከመቃጠልም የተረፉትም አፍረው ወደ ኋላቸው ተመለሱ። ስቃይና ሐዘንም ደረሰባቸው። የጌታችን የኢየሱስ ክርስቶስንም ብዙ ድንቅ ድንቅ ተአምራትን የምታደርግ ከቅድስት ድንግል ማርያም መወለዱን ብዙዎች አመኑ። መኮንኑም በታላቅ ስልጣን ጮኸ፣ እመቤቴ ማርያም ሆይ ከመካከላችን አውጥተን ያሳደድነው በፊትም በደልን የፈጸምንበት በእውነት ከአንቺ የተወለደው የእግዚአብሔር ልጅ መሲሁ እንደሆነ በእውነት እናምናለን አለ። ይህንንም ድንቅ ተአምር ከእግዚአብሔር ብቻ በቀር የሚያደርግ የለምና ሲል በታላቅ ቃል አሰምቶ ተናገረ። በመካከላቸውም ብዙ ክርክር ከተደረገ በኋላ ብዙዎቹ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አመኑ። ይህም ድንቅ ተአምር አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችንና በሐዋርያት ላይ ከተገለጸ በኋላ ያ መኮንኑ እንዲህ ብሎ ተናገረ። መልአኩ ቅዱስ ገብርኤል የእግዚአብሔር ቃል በቅድስት ድንግል ማርያም ላይ ያድር ዘንድ ያበሰራት በዕለተ እሁድ እንደሆነ እናምናለን። አሁንም እነሆ ከሦስቱ አካላት አንዱ አካል ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተዋህዶ ሰው መሆኑን አምናለሁ። ዳግመኛም በዕለተ እሁድ የይሁዳ ዕጣ በምትሆን በቤተልሔም እንደተወለደ አምናለሁ። በሥጋው ከሞተ በኋላም በሦስተኛው ቀን በዕለተ እሁድ ከሙታን ተለይቶ እንደተነሳ አውቃለሁኝ አምናለሁም በማለት አመነ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ተአምረ ኢየሱስ። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ጊዜ የጦር አዛዡ በጌታ መቃብር ዘንድ ካዩአቸው ከመላእክት አንዱ ጌታችን ሞትን አጠፋው፣ የሲኦልንም መሰረት አፈራረሰ። የሚያምኑበት ንዑዳን ናቸው፣ ስለ ሃይማኖታቸው ሞት የሚታገሱ ክቡራን ናቸው እያለ ሲናገር ሰማ። ከዚያም ከጭፍሮቹ አንዱን ጠርቶ የነገስታቱን ታሪክ የተጻፈበትን መዝገብ ያመጣ ዘንድ አዘዘው። መዝገቡንም ባመጣለት ጊዜ ያየውን ሁሉ በዚያ የነበሩ የጦር ሰራዊቱን የአሽከሮቹንም በዚያ የነበሩትን ሰዎች ስም ሁሉ ባዩትና በሰሙት ነገር ምስክር የሆኑ ዘንድ በመዝገቡ ውስጥ ጻፈ። እንደዚሁም መስፍኑ ጲላጦስ በታሪክ መጽሐፉ ጻፈና በጦር አዛዡ አማካኝነት የጌታ ኢየሱስ ክርስቶስን የተአምራቱን ዜና ጽፎ ለሮሜ ሀገር ንጉሥ ላከው። የሮማውያንና የጽርዕ ሰዎችም የጲላጦስን ምስክርነትና በመጽሐፍ ውስጥ ስማቸው የተጻፈውንም ሰዎች ሁሉ ምስክርነት ተቀበሉ። እሱ ከአይሁድ ወገን ያመኑትን ሁሉ ምስክር የሆኑ ዘንድ ከመልእክቱ መጽሐፈ ደብዳቤ ጋር አብሮ ልኳልና። ሰዎቹም ከሮማውያን ከጽርዕ ወገን 500 ያህል ነበሩ። እነርሱም በአይሁድ የተደረገውን የምስክርነት ቃልና ያችንም የመልእክት መጽሐፍ አዘጋጅተው ሮማውያን በሮማ ሀገር የጥበብ ቤተ መዛግብት በሚባል መጽሐፍት አስቀመጧት። መስፍኑ ጲላጦስም የጌታችን የኢየሱስ ክርስቶስን ትንሣኤ ከሐዋርያትና ከሰባ አርድእት በፊት ለሮማውያንና ለጽርዕ ሰዎች አስተምሯልና ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። እሺ ኦርቶዶክሳውያን፣ እንግዲህ ጲላጦስን ብዙዎቻችን ያው እኔ ከዚህ ሰው ደም ንጹሕ ነኝ ብሎ ጌታችንን እጁን ታጥቦ ለአይሁድ አሳልፎ ሲሰጣቸው እንግዲህ በአይሁድ ባህል መሰረት 40 ግርፋት የገረፉት አይሰቀልም ወይም የሚሰቀል ሰው ደግሞ አይገረፍም ነበረና እርሱም ይህን ባህላቸውን ስለሚያውቅ ሲመረምረው አውቋል፣ ነግሮታልም ደግሞ የኔ ንግስና ከዚህ ምድር አይደለም፣ እኔስ አዳምን ለማዳን ዓለሙን ለማዳን የመጣሁ ብሎ ጌታችን ስለነገረው ማንነቱንም አውቋል ጲላጦስና ገርፈው ይለቁታል ብሎ አስቦ ነበረ ለአይሁድ አሳልፎ የሰጣቸው። እነሱ ግን ያው ታውቁታላችሁ ታሪኩን። 40 አንድ ሰው 40ውን አሳልፎ የራሳቸውን ሕግ እንኳ እየተላለፉ 40 ገርፈው እንዳይለቁት 60 70 እየገረፉ እንደገና ቆጠራችሁ ይላል። አይ እኔ አልቆጠርኩም ይሉታል። እንደገና በሉ ታዲያ እኔ እቆጥራለሁ እኔ እገርፋለሁ ብሎ ትቶ ይሄዳል። ሌላኛው ተነስቶ እንደዚሁ እያደረጉ ያኔ እንግዲህ በዚህ መንገድ እያሳሳቱ ነው 6666 ገርፈው እንግዲህ ስጋው ካጥንቱ ስጋው አልቆ አጥንቱ እስኪታይ ድረስ ግርፋቱ ጽናትና እንግዲህ 40 ብቻ ይገረፍበት የነበረው ግርፋት ነው ይሄን ያህል 6666 ጊዜ የገረፉትና ጌታችንን ለመስቀል የራሳቸውን ሕግ ጭምር እንዴት ይተላለፉ እንደነበረ ነው። እና አይሁድ ብዙዎቻችን ጲላጦስን የምናስታውሰው እንደ አንዳንድ ሰባኪያንም ሲወቅሱ ሰምቻለሁ። እኔም በወቅቱ ዲያቆን ዮርዳኖስም ጽፎ ማሳሰቢያ ሰጥቶ አይቻለሁ። የጲላጦስን የሚነቅፉ አንዳንድ ሰዎችም እንደ ታሪኩን ባለማወቅ ሊሆን ይችላል ጌታን አሳልፎ ለአይሁድ እንዲሰቅሉት አሳልፎ ሰጥቶ በሚል ሰጥቶም እንኳን ቢሆን ንስሐ የሚባል ነገር አለ በእኛና በጣም አስገራሚው ነገር ጲላጦስ ሰማዕት ነው። በነገራችን ላይ ዛሬ ቤተክርስቲያን በጸሎት ይማረን ብላ የምትማጸንበት ሰማዕት ነው ጲላጦስ። ስለ ጌታችን አምላክነት ጌታችን ከሞት ከተነሳ በኋላ አሁን እንዳያችሁት በንባቡ ለሮማውያን ሰዎች የጌታችንን ምን ይላል ተአምረ ኢየሱስ? መስፍኑ ጲላጦስ የጌታችን የኢየሱስ ክርስቶስን ትንሣኤ ከሐዋርያትና ከሰባ አርድእት በፊት ለሮማውያንና ለጽርዕ ሰዎች አስተምሯል ይላል። ሐዋርያት እንኳን ለስብከተ ወንጌል ወደ ዓለም ከመሰማራታቸው ወይም 72ቱ አርድእትም እንዲሁ ለአገልግሎት ከመሰማራታቸው በፊት ጲላጦስ የጌታችንን አምላክነትና ለዓለምን ለማዳን የከፈለውን ዋጋ በሙሉ በመጽሐፍ ጽፎ ለሮሜ ሰዎች፣ ለሮማውያን እና ለጽርዕ ሰዎች አስተምሯልና ይላል ተአምረ ኢየሱስ። ስለዚህ ከጌታችን በስቅለቱ ጊዜ የታዩትን ተአምራት ይልቁንም ደግሞ ክፉዎች አይሁድ መቃብሩን አስጠብቅልን ብለው ብር ሰብስበው ጠባቂ እንዲመድብላቸው አደረጉት። ከዛ በኋላ ደግሞ ሐዋርያት ሰረቁ ብለው ሲሉ ሄዶ መርምሯቸዋል። አይሁድ ሰረቁት ብለው ሲሉ ታዲያ ከተኝታችሁ ከነበረ ምን እያረጋችሁ ነበር? ተኝተን ነበር። ያው ትናንት አሰምቻቸዋለሁ በንባብ የትናንትናውን ተአምረ ኢየሱስን ቀደም ብሎ ከዚህኛው ቀን ቀደም ብሎ የነበረውን ተአምረ ኢየሱስ በእንተ ትንሣኤሁ የሚለውን ዩቲዩብ ላይ እዩት። በእንተ ትንሣኤሁ ለእግዚእነ ኢየሱስ ክርስቶስ የሚል ርዕስ የለጠፍኩትን እዛ ላይ እንዴት አድርገው ጭፍሮቹ የአይሁድ ጭፍሮችና የጌታችን ትንሣኤ እንዴት አድርጎ እንደተፋለሰባቸው እርስ በራሳቸው ሐዋርያት ሲሰርቁ ምን እያደረጋችሁ ነበር እናንተ ታዲያ ሲባሉ ተኝተን ነበር አሉ። ታዲያ ከተኛችሁ ማን እንደሰረቀው በምን አወቃችሁ? እሱንማ ያው እኛ አናቅም፣ ግን ሰርቀውት እንደወሰዱ ነው እኛ የምናውቀው ብለው ሲሉ ያው ያኔ ደግሞ ውሸት ደግሞ አነጋገርም ላይ ያሳብቃል ያሳውቃልና ያኔ ጲላጦስ ያደረጉትን ሁሉ አውቋል። እና መጀመሪያውኑም ከመጀመሪያው ጀምሮ ጲላጦስ ለጌታችን እንግዲህ የሚስቱን ምክር አለ፣ ሚስቱን በራእይ ያየችው ነገር አለ። እና ለማንኛውም ጲላጦስ አንዳንድ በእኛው ቤት ያሉ ሰዎችም ታሪኩን ባለማወቅ ለነቀፌታ እንሂድ መጽሐፍት እንደውም ቤተክርስቲያን በረከቱ ይደርብን ብላ የምታስበው ጻድቅ ነው ጲላጦስና ሰማዕት ነው። በኋላ ላይ ስለ ክርስቶስ የባህሪ አምላክነት አስተምሮ በስሙ መከራ ተቀብሎ አንገቱን ተሰይፎ ያረፈ ትልቅ ሰማዕት ነው። በሌላ ቀን ታሪኩን በዝርዝር እናየዋለን እና አሁን ደግሞ እዚህ ተአምረ ኢየሱስ ላይ እንዳነበብነው ከራሱ ከሐዋርያት ለስብከተ ወንጌል ወደ ዓለም ከመውጣታቸው በፊት የጌታችንን የባህሪ አምላክነት በመጽሐፍ ጽፎ ለሮም እና ለጽርዕ ሀገር ሰዎች ያስተማረ ሰማዕት ነው። በረከቱ ይደርብን የቅዱስ ጲላጦስ። ተአምራቶችን አልጨረስኩም፣ ይቅርታ። ያው ይህንን በዚሁ ለማስታወስ ነው። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ በተነሳበት ዕለት ማግስት የትንሣኤው ዜና በመላ ኢየሩሳሌምና እንደዚሁም በይሁዳ አውራጃና በምድረ ገሊላ ሁሉ ተሰማ። በዚህችም ዕለት በኢየሩሳሌምና በኤማሁስ መካከል ባለች መንገድ ስለ ጌታችን ኢየሱስ ክርስቶስ በኢየሩሳሌም የተደረገውን እየተነጋገሩ ሲሄዱ ጌታ ኢየሱስ ክርስቶስ ሁለቱን ሰዎች ማለት ቀለዮጳንና ኒቆዲሞስን አገኛቸው። እሱነቱን ሳያሳውቃቸው ወዴት ትሄዳላችሁ? የምትነጋገሩትስ ነገር ምንድን ነው? አላቸው። እነርሱም መልሰው ለመሄድ የምንፈልገው ኤማሁስ ወደተባለ ሀገር ነው። እርስ በርሳችንም የምንነጋገረው ከ3 ቀን በፊት በኢየሩሳሌም ስለተደረገው ነገር ነው ሲሉ መለሱለት። ጌታችንም ነገሩ ምንድን ነበረ? በማለት ጠየቃቸው። እነርሱም አንተ ለኢየሩሳሌም እንግዳ ትመስላለህ። ከናዝሬት የወጣ በዚሁ በኢየሩሳሌም ክርስቶስ የሚሉት አንድ ሰው ነበረ። ፍጹም የእግዚአብሔር ኃይል ያልተለየው ነቢይም ነውና ታላላቅ ድንቅ ድንቅ ተአምራትን የሚያደርግ ነበረ። እኛም ለእስራኤል መድኃኒት የመጣ ነው በማለት ተስፋ ጥለንበት ነበረ። በመጣ ጊዜ ግን በሚሰራው ተአምራት ቀንተው የአይሁድ መምህራንና ሊቃነ ካህናት ገደሉት። እሱም ነፍሱን አሳልፎ ሰጠ፣ ቀበሩትም። ከተቀበረም እነሆ ትናንት ሶስተኛ ቀኑ ነው። እሱን ጌታችን ኢየሱስ ክርስቶስን ያገለግሉ የነበሩ ሴቶች ነገሩን ለመረዳት ሄደው ነበረ። እነርሱ ትናንት ወደ መቃብሩ ሄደን ነበርና በዚያ መላእክትን አገኘን፣ እነሱም የጌታችን የኢየሱስ ክርስቶስን ትንሣኤ አበሰሩን ብለው ለእኛ የምስራቹን ነገር ነገሩን አሉት። መስፍኑ ጲላጦስና ከወገኖቹ ከሮማውያን እና ከጽርዕም ሰዎች ስለ ትንሣኤው መስክረዋልና እነርሱ ከሙታን ተለይቶ ከተነሳ በኋላ አይተነዋል ብለው ተናግረዋልና ብለው መሰከሩ። ደቀ መዛሙርቱ ግን ሴቶች እስከ መቃብሩ ሄደው ነግረዋቸው እውነተኛውን ነገር እስካላወቁና የጲላጦስ ወገኖች አስረድተዋቸው ዳግመኛ በዚያ ሲያመሰግኑ ሲዘምሩ እስካላዩ ድረስ አላመኑም አሉት። ጌታችን ኢየሱስ ክርስቶስም የብዙዎችን ሰዎች የሴቶችንስ ምስክርነት ከመቃብሩም ዘንድ ሄደው ነገሩን እስኪያገኙ ድረስ ደቀ መዛሙርቱ ለምን አላመኑም? መጽሐፍ በሁለትና በሶስት ምስክር ይጸናል እንዳለው ነገሩን በተቀበሉት ነበር አላቸው። እናንተስ ስለ ጌታችን ኢየሱስ ክርስቶስ ትንሣኤ ሶስቱን ነገዶች በሶስት አይነት ቋንቋ ምስክር እንደሆኑ ነገራችሁኝ። እነሱም ሶስት ነገድ የተባሉት ሮማውያን፣ ጽርዓውያን እና ዕብራውያን ናቸው። እናንተ ልባችሁ የደነደነ ማስተዋል የሌላችሁ ሃይማኖታችሁ የጎደለ ስለ ክርስቶስ ነቢያት የተናገሩትን ትንቢት አላነበባችሁምን? ወደዚህ ዓለም መጥቶ በለበሰው የሰው ሥጋ መከራ ይቀበል፣ ይሰቀል፣ ይሞት ዘንድ በሦስተኛውም ቀን ከመቃብር ተነስቶ ለዓይን ጥቅሻ ያልተለያት ወደ ጌትነቱ ክብር ይመለስ ዘንድ አለውና። ስለ እሱም ነቢዩ ሙሴ እነሆ ሕይወታችሁን በፊታችሁ ተሰቅሎ ታዩታላችሁ፣ ዳግመኛም እነሆ ሕይወታችሁ በእንጨት ላይ ተሰቅሏል ብሎ የተናገረውን ትንቢት ስሙ፣ አስተውሉ። ዳዊትም በመብሌ ላይ ሐሞትን ጨመሩበት፣ በመጠጤም ላይ መራራ ቀላቀሉበት። ዳግመኛም ልብሴን ለየራሳቸው ተካፈሉ፣ በመጎናጸፊያዬም ላይ ዕጣ ተጣጣሉበት አለ። ዳግመኛም ስለ ኢየሱስ ክርስቶስ ትንሣኤ አቤቱ ተነስ፣ ጠላቶችህም ይበታተኑ ከፊትህም ይጥፉ አለ። ዳግመኛም እግዚአብሔር የተኛ ሰው ከእንቅልፉ በነቃ ጊዜ ፈጥኖ እንዲነሳና ስካሩ እንዲተወው እንደ ኃይለኛ ሰው ፈጥኖ ተነሳ። በኋላው በተተከለው መስቀል ዲያብሎስን ድል ነሳው አለ። አሰምቶ የተናገረ ኢሳይያስንም መከራውን ሕማሙን እንደ ሕማሙ ሆኖ አየን። ዳግመኛም እንደ በግ ሊታረድ መጣ፣ በሚሸልተው ፊትም አልተናገረም። ዳግመኛም በመከራው ጊዜ አፉን አልከፈተም። በፊትም በጥፊ ከመመታትም ፊቱን አልመለሰም፣ ሲተፉበትም አልተጸየፈም። የእኛን ኃጢአት እርሱ ተሸከመ እንጂ አለ። ነቢዩ ሆሴም እገረፋለሁ፣ እገደላለሁ፣ በሦስተኛው ቀን ከሙታን ተለይቼ እነሳለሁ አለ። ነቢዩ ዕንባቆምም በቀራንዮ በቆመ ጊዜ ምድር ተንቀጠቀጠች። በተመለከተም ጊዜ አሕዛብን አነዋወጠ፣ ታላላቅ ተራሮችም ተነዋወጡ፣ ኮረብቶችም ሁሉ ቀለጡ። መንገዱም የዘላለም መሆኑን ተመለከትኩ ብሎ ተናግሯልና አላቸው። ከዚህም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁለቱ ሰዎች ማለት ለኒቆዲሞስና ለቀለዮጳ ከነቢያት ትንቢት እየጠቀሰ ወደዚህ ዓለም ስለ መምጣቱና በስጋው ስለ መሞቱ ከሙታንም ተለይቶ ስለ መነሳቱ ሌላም ብዙውን ነገር ነገራቸው። እነርሱ ግን የነገራቸውን ሁሉ አላስተዋሉም፣ ልባቸው ደንድኗልና። ከሀገሩ በር በደረሱ ጊዜም ጌታ ኢየሱስ ክርስቶስን ቀድመህን ለመሄድ እንደምትፈልግ አውቀናል፣ እኛ ግን አልፈህን እንዳትሄድ ነው ፍላጎታችን አሉት። ይልቁንም በዚህች ሌሊት ከእኛ ጋር እደር፣ ጊዜው መሽቷልና አሉት። እሱም ከእነርሱ ጋር ወደ ቤት ገባና አብሯቸው ተቀመጠ። ነገሩም በእነሱ ዘንድ ያማረ የተወደደ ሆነ። ከዚያም ማዕድ አቅርበው ይበሉ ዘንድ ከእሱ ጋር ተቀመጡ። እሱ ግን እንጀራውን አንስቶ ባረከና ቆርሶ ከህብስቱ ሰጣቸው። ከዚያም ህብስቱን መብላት በጀመሩ ጊዜ የልቦናቸው ብርሃን በራላቸውና ከፀሐይ ብርሃን ይልቅ ሰባት እጅ የሚያበራ ብርሃን አዩ። በዚያም ጊዜ ጌታ ኢየሱስ ክርስቶስ ከዓይናቸው ተሰወረ። በተሰወራቸውም ጊዜ በእሳት ዛፍ ላይ መልአኩ ቆሞ አዩት። እሱም ይህ የሰማይ የምድር አምላክ ኢየሱስ ክርስቶስ ነው አላቸው። እስከ ዓለም ዳርቻ ድረስ ሄዳችሁ በስሙ አስተምሩ። ከሙታን ተለይቶ እንደተነሳ የሞትን ማዕዘን እንዳፈረሰ ጠላቶቹንም በኋላቸው እንደመታቸው የሲኦልን ደጃፍ ሰባብሮ ነፍሳትን ሁሉ ከሰይጣን እጅ እንዳዳነ ለሰው ሁሉ ንገሩ አላቸው። አንደኛውም ለሁለተኛው ጓደኛው ዓይነ ልቦናችን ምን ያህል ታውሮ ኖሯል! ልቦናችን እንዴት ከብዶ ነበረ! ያም ባይሆን ይህን ያህል ረዥም ጎዳና እየተጓዝን የነቢያትን ትንቢት እየተረጎመ ሲነግረን እንዴት ሳንረዳ ቀረን አለው። ከዚያም 11ዱ ደቀ መዛሙርት ካሉበት ኢየሩሳሌም ሄዱና በእነሱ ዘንድ የሆነውን ሁሉ ነገሯቸው። ዳግመኛም መልአኩ ተገልጾ የነገራቸውን አስረዷቸው። ከዚያም ኒቆዲሞስና ቀለዮጳ፣ ገማልያልና ናትናኤል በጌታ ኢየሱስ ክርስቶስ ካመኑት ወገን 500 ሰው ያህል መልምለው የጦር መሳሪያ አስታጥቀው ሰይፍ አስይዘው ወግተው ያጠፏቸው ዘንድ አይሁድ ወደ ተሰበሰቡበት ለመሄድ ተዘጋጁ። በዚያም ጊዜ ጌታ ኢየሱስ ክርስቶስ ተገለጸላቸውና ፈጽማችሁ ይቅር ባዮች ሁኑ እንጂ እንዳሰባችሁት ሁሉ አይሁድን አትግደሏቸው። ከእነርሱ ወገን ለደቀ መዝሙርነት የተመረጡ ብዙ የዋሃን ሰዎች አሉና፣ እናንተስ እንደ እኔ ይቅር የምትሉ ሁኑ። እኔ መከራውንም ሞቱን እንደታገስኩ አስባችሁ ችግርን ሁሉ ታገሱ። በአይሁድ ላይ ጠላት አስነስቼ ስለ ስሜ በመቅናት ብርቱ በቀል ተበቅለው መንግስታቸውን እንዲነጥቋቸው ማድረግ የምችል መሆኔን እወቁ። ለፍርድ ከመምጣቴ በፊት መንግስቴን ከእነሱ ወስዳለሁ፣ ለጠላቶቻቸውም እሰጣቸዋለሁ። እነሱ ለታላላቅና ለታናናሽ 7 ሱባኤ ይገዟቸዋል። እኔ ከምመጣበት የእኩሌታ ዘመን በኋላ ግን መንግስታቸውን እመልሳለሁ። በዚያም ጊዜ ከእነርሱ ጋር እሆናለሁ። ወንድና ሴት ልጆቻቸው ትንቢት እስከሚናገሩ ድረስ ቅዱስ መንፈሴም በእነሱ ላይ ያድራል። አምላካዊ ራእይን ያያሉ። ኃይሌ ከእነሱ ጋር ይሆናል። ከእነሱ አንዱ የሚክዱኝ ሺውን ይመታል፣ ሁለቱም ሺውን ያሳድዳሉ፣ ያባርራሉ። በዚያም ወራት ወንጌል በግልጽ ይነገራል። ጠላት አይነሳበትም፣ እንቅፋት አይገጥመውም። ሕዝቡም ሁሉ ፈጽመው ደስ ይሰኛሉ። በቀን እኩሌታ ለሚያምንብኝ መንግስት በተሰጠ ጊዜ አሕዛብ ሁላችሁ በእጆቻችሁ አጨብጭቡ፣ በደስታም ቃል ለእግዚአብሔር እልል በሉ የተባለውን የነቢዩን የዳዊት ትንቢት ይፈጸማል። በዚያም ጊዜ አሕዛብ ሁሉ እነሆ የእግዚአብሔር ልጅ በኃይሉ ተአምራትን ያደርጋል ይላሉ። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 26 ቀን በዚህች ዕለት የሱሲ ልጅ ቅዱስ ሱስንዮስ በሰማዕትነት አረፈ። ይህም የከሃዲው የዲዮቅልጥያኖስ ወዳጁ ነበረ። የእግዚአብሔር መልአክም ተገለጸለትና ሰማዕት እንደሚሆን ነገረው። ይህም ነገር በልቡ አደረ። ከዚህም በኋላ አምልኮ ጣዖትን እንዲያስፋፉና እንዲያድሱ ከሹመት ደብዳቤ ጋር ንጉሱ ወደ ኒቆምዲያ ላከው። ቅዱስ ሱስንዮስም አይቶ እጅግ አዘነ። ከዚያም ወደ እርሱ አንድ ቄስ አምጥቶ የክርስትናን ትምህርት ተምሮ ተጠመቀ። ከዚያም በኋላ ወደ አንጾኪያ ተመለሰ። ፍጥረቱ ልዩ የሆነ ልጅን ወልዳ እህቱን አገኛት። ከዚያም በፊት ሴት ልጅ ወልዳ ገድላ ደሟን ጠጥታለች፣ ሰይጣን አድሮባታልና። በወፍና በከይሲ አምሳልም ይገለጣል። በሀገር ውስጥም ልጅ በሚወለድ ጊዜ ወደ እርሱ ሄዳ በስራይ ገድላ ደሙን ትጠጣለች። ቅዱስ ሱስንዮስም ይህንን ባየ ጊዜ ጦሩን አንስቶ ከልጇ ጋር እህቱን ገደላት። ልጇ የሰይጣን ልጅ ነውና። ሁለተኛም ስራየኞች ስለሆኑ ባሏንና የባሏን አባቱን ገደላቸው። እነርሱ በስራያቸው ሰውን እያሳመሙ ይገድላሉና። ከዚህም በኋላ ወደ ኒቆምዲያ ተመልሶ ወደዚያ ወዳጠመቀው ቄስ ደርሶ ያደረገውን ሁሉ ነገረው። ወደ ሀገሩ አንጾኪያም በተመለሰ ጊዜ ከእርሱ የሆነውን አባቱ ሱሲ ባወቀ ጊዜ መገደሉንም ወዶ ከንጉሥ ዘንድ ነገር ሰራበት። ያን ጊዜም ቅዱስ ሱስንዮስ ወደ ጣዖታት ቤት ሄዶ ወደ ሲኦል ይወርዱ ዘንድ በጌታችን ስም አዘዛቸው። ያን ጊዜ ምድር አፏን ከፍታ ዋጠቻቸው፣ ጣዖታቱንም እንዳጠፋቸው ወሬው ተሰማ። አባቱም ዳግመኛ በንጉሱ ዘንድ ከሰሰው። ታላቅ ስቃይ የሚያሰቃዩት ዘንድ ንጉሱን አዘዘ። በብረት ዘንጎችም ደበደቡት፣ በመንኮራኩርም አበራዩት። በመዶሻም ቀጥቅጠው ሁለተኛ ደግመው እህል በሚያበራዩበት መሳሪያ አበራዩት። ከዚያም በከተማው ውስጥ ጎተቱት። የክብር ባለቤት ጌታችንም ያጸናውና በስቃይ ውስጥ ያስታግሰዋል። ከቁስሉ የሚፈውሰውንም መልአኩንም ልኮ ያለምንም ጉዳት ጤነኛ አድርጎ አስነሳው። ብዙ ሰዎችም አይተው በክብር ባለቤት በጌታችን በኢየሱስ ክርስቶስ አምነው በእርሱ ምክንያት ሰማዕታት ሆኑ። ንጉሱም ከማሰቃየት በደከመ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። የሰማዕትነት አክሊልንም ተቀበለ። በስቃዩም ወራት በሰማዕትነት ያረፉት ሰዎች ቁጥራቸው 1109 ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ ሰማዕታት ጸሎት ይማረን ለዘላለሙ አሚን። በዚህችም ዕለት የጠራቢ ልጅ ቅዱስ ዮሐንስ በሰማዕትነት አረፈ። ይህም ቅዱስ ከነነዌ ሀገር ነው። አባቱ ጣዖትን የሚጠርብና የሚያመልክ ነው። እናቱ ግን ክርስቲያናዊት ናት። ልጅ ባጣችም ጊዜ ወደ እግዚአብሔር ለመነች። ጌታም ልመናዋን ተቀብሎ ይህንን የተባረከ ልጅ ሰጣት። ስሙንም በስውር ዮሐንስ ብላ ጠራችው። 8 ዓመትም በሆነው ጊዜ የጠረበውን ጣዖት እየሸጠለት አባቱን ያገለግል ነበረ። በአንዲትም ዕለት ጣዖቱን ሊሸጥ ሲሄድ የእግዚአብሔር መልአክ ተገናኘውና ጣዖት የሰይጣን ማደሪያ እንደሆነ ነገረው። ጣዖቱንም ከእጁ እንዲጥለው አዘዘው። በክብር ባለቤት በክርስቶስ ማመንን አስተማረው። ወደ አባቱም በተመለሰ ጊዜ ሰማይና ምድርን በውስጣቸው ያለውንም ሁሉ ከፈጠረ ከክብር ባለቤት ከጌታ ኢየሱስ ክርስቶስ በቀር ሌላ አምላክ የለም፣ እኔ ለሰው እጅ ሥራ አልሰግድም አለው። አባቱም ሰምቶ በእስር ቤት አሰረው። እናቱም ሰምታ በክብር ባለቤት በክርስቶስ ስም ደሙን ያፈስ ዘንድ አጽናናችው። ከዚህም በኋላ በነገራቸው ሊሸነግሉት የሀገሩ ሰዎች መጥተው የአባትህን አምላኮች ለምን ተውክ አሉት። እርሱም እኔ የሰው እጅ ለሰራቸው ጣዖቶች አልሰግድም፣ እነርሱ የርኩሳን አጋንንት ማደሪያ ናቸውና አላቸው። አባቱም ይህንን በሰማ ጊዜ ምሳር አንስቶ አንገቱን ቆረጠው። በድኑም አልወደቀም፣ በደሙ እስከተጠመቀ ድረስ በእግሮቹ ቆመ እንጂ። እናቱም በደሙ ተጠምቃ አቤቱ የክብር ባለቤት ጌታ ኢየሱስ ክርስቶስ ሆይ፣ የአቤልን መስዋዕት በምድረ በዳ የተቀበልክ ይህንን መስዋዕት ከኔ ተቀበል አለች። በዚያም ጊዜ በአባቱ ሰይጣን አደረበትና አበደ። ሚስቱም ወደ ልጇ መቃብር ወስዳው ስለ እርሱ ጸለየች። ቅዱስ ዮሐንስም በሌሊት ወደ እነርሱ መጥቶ አባቱን በጦር ወጋው፣ ሰይጣኑም ከእርሱ ወጣ። ከዚህም በኋላ በክብር ባለቤት በጌታችን ኢየሱስ ክርስቶስ አመነና በስሙ ተጠመቀ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ቀን የቅዱሳን የስብጥራስ፣ የአባ ሰርጋና የድራይስ የምስክርነታቸው መታሰቢያ ነው። በረከታቸው ከእኛ ጋር ለዘላለሙ ጸንቶ ይኑር አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።